ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል አሳያችኋለሁ። ቁጥር 4 ላይ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ወደምሄድበት ያላቸው ምን ስላላቸው ነው? አሁን ከላይ ተመልከቱ። ስፍራን አዘጋጅላችሁ ዘንድ እሄዳለሁና። ስፍራ ሊያዘጋጅ ይሄዳል። ከዛ ወረደና ዘይድ ቅድም እሄዳለሁ ያልኩትን የምሄድበትን ታውቃላችሁ አለ። My God፣ መንገድ አለው አለ። መንገዱንም ታውቁታላችሁ፣ ቦታውንም ታውቁታላችሁ፣ መንገድም አለው። መንገዱን ምን ትላላችሁ? ታውቃላችሁ። ቀጥሎ ቶማስ እንደዚህ አለ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ እንዴት ደስ ይላል! በጣም logical የሆነ ጥያቄ ነው የጠየቀው። በጣም ምክንያት ማለት ተመልከቱት፣ መድረሻውን ካላወቅነው መንገዱን እንዴት እናውቀዋለን አለ። ለምሳሌ መገናኛ ከሆነ የምሄደው መገናኛ በየት በኩል እንደሚሄድ መንገዱን ልታውቀው ትችላለህ። የሆነ ቦታ ልሄድ ነው መንገዱን ታውቀዋለህ ወይ ብልህ መንገዱን እንዴት ልታውቀው? የሆነ ቦታ ነው የምሄደው። የት ነው ይሄ? የሆነ ቦታ ነው፣ መንገዱ በየት በኩል ነው ልታውቀው አትችልም። ስለዚህ ቶማስ የምትሄድበትን ቦታ ስለማናውቀው መንገዱን አናውቀውም አለ። ጌታ ኢየሱስ ይባረክ። Actually ምክንያታዊ ነው፣ ግን ምክንያታዊነቱ ከኢየሱስ ምክንያታዊነት የወጣ ነው። ምክንያቱም ኢየሱስም ምክንያታዊ ነው። ታውቁታላችሁ ያለው በምክንያት ነው። ቶማስ አናውቀውም መንገዱን ያለው ደግሞ የሚሄድበትን ቦታ ስለማናውቅ ነው አለ። ግን ከላይ ክፍሉን ብትመለከቱ ምንድን ነው ያላቸው? እየሰሙት አልነበረም ማለት ነው። ምክንያቱም የተናገራቸው እኮ ልባቸው አይታወካልና በእግዚአብሔር እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባላልኳችሁ ነበር። ስፍራን አባቴ ቤት መኖሪያ አለ እያለ ስፍራን የሚያዘጋጀው የት ሄዶ ነው? ቀላል ምክንያታዊነት። ስፍራን የሚያዘጋጀው የት ነው ካልክ፣ ስፍራን የሚያዘጋጀው አባቱ ጋር ሄዶ ነው። ምክንያቱም መኖሪያ ያለው የት ነው? አባቱ ጋር ነው። እንዲያስ ባይሆን ባላልኋችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። እሄዳለሁ፣ እመጣለሁ። ስለዚህ የት ነው መኖሪያው? በአባቱ ዘንድ ነው የሚሄደው። በቀላሉ የት ነው? አባቱ ጋር ነው። መንገዱ ግን የቱ ነው? ምክንያቱም መንገዱንም ታውቁታላችሁ ብሏል። ቦታው እግዚአብሔር ነው። መንገዱስ? ከዛ በኋላ ነው ቁጥር 4 ላይ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። በነገራችን ላይ አሁን እዚህ ጋር ኢየሱስ የመለሰው መልስ እስካሁን ድረስ በጣም ብዙ ጠቢባን አልገባቸውም። አሁን የምትሰሙትን ነገር እስካሁን ድረስ አልተረዱትም። ኢየሱስ ቀጥሎ የተናገረው ነገር እንደዚህ ነው። ኢየሱስም እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው። ምን አይነት ተአምረኛ ጌታ እንደሆነ አስተውል እስቲ። ንግግሩ ራሱ ጥበብ የተሞላበት ነው። መንፈስ ካልረዳ በስተቀር አታስተውለው። እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ከዛ በኋላ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ስላላወቃችሁ ነው ያላወቃችሁት። እሺ፣ ቀጥሎ ያለው ግን ግር ይላል። ካሁን ጀምራችሁ፣ የትኛው አሁን? የትኛው አሁን? ታውቁታላችሁ አይታችሁትማል። ስለዚህ አሁን ሙሉ ንግግሩን ካላስተዋልክ በፍጹም እዚህ ጋር ኢየሱስ ምን እንዳለ አይገባህም። በፍጹም።
መጀመሪያ አይናችሁን እንድከፍተው ይህንን አስተውሉ እስቲ። ከላይ ቁጥር 4 ላይ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ አላቸው። ከዛ ቁጥር 7 ላይ እኔን ብታውቁ አለ። ምክንያቱም እኔ መንገድ ነኝ ስላለ ኢየሱስን ካላወቁት መንገዱን አያውቁትም። ታዲያ እንዴት ነው መንገዱን ታውቁታላችሁ ያለው? Logical ኡ ነው ብዬ፣ ምክንያታዊ ነው ብዬ። አሁን ይኸውልህ ከቁጥር 1 እስከ ቁጥር 7 ያለው ሚስጥር ዓለም የተፈጠረበት ሚስጥር ነው። ለዚህ ነው ጴጥሮስ ሲናገር በእውነት ቃል አስቦ ወለደን አለ። Just እውነት ምንድን ነው? በእውነት ቃል አስቦ ምን አለን? እውነት ምንድን ነው? ሄደህ ኢየሱስን ጠይቀው፣ እኔ ነኝ ነው የሚልህ። በኢየሱስ አስቦ ነው የወለደን ማለት ነው። እሺ፣ አሁን ትልቁ ጥያቄ ወደምሄድበት ታውቃላችሁ አላቸውና እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁንም ጀምራችሁ ታውቁታላችሁ። ማንን? አባቱን። ይኸውልህ እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ስለዚህ አባቱን ለማወቅ ኢየሱስን ማወቅ አለብህ። ቀጥሎ ግን ምን አለ? ካሁን ጀምራችሁ ታውቁታላችሁ። ማንን? በዚህ መካከል ኢየሱስን አውቀውታል ማለት ነው። በዚህ ንግግር መካከል ኢየሱስን ስላወቁት አባቱን አያችሁት አለ። ኢየሱስ እንዴት ነው ራሱ እዚህ ጋር የተገለጠው? በዚህ መካከል ተገልጧል። አለበለዚያ ካሁን ጀምራችሁ ታውቁታላችሁ አላለ። አባቱን ለማወቅ ኢየሱስን ማወቅ ስላለብን ኢየሱስን ሳናውቀው አብን ማወቅ አንችልም። ስለዚህ ካሁን ጀምራችሁ አብን ማወቅ ትችላላችሁ ካለ በዚህ መካከል ወልድ ተገልጦ ነበር ማለት ነው። አሁን ወልድ የተገለጠበትን ቦታ ፈልገው። ሃሌሉያ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ። በኢየሱስ ማመንና በእግዚአብሔር ማመን ምንድን ነው ልዩነቱ? ለምን ኢየሱስ በእኔ እመኑ ደግሞ በእግዚአብሔርም እመኑ አለ? በኢየሱስ ማመን ምንድን ነው? በእግዚአብሔር ማመን ምንድን ነው? አሁን ነው የሚገባ። ከዛ በኋላ ምን አለ? በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኋችሁ ነበር። ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ስፍራን አዘጋጅላችሁ ዘንድ። ስለዚህ ኢየሱስ ስፍራ አይደለም ማለት ነው። በደንብ አስተውል። ኢየሱስ ምን አይደለም? ስፍራ አይደለም። ለምንድነው ስፍራን ሊያዘጋጅ የሚሄደው? ስፍራን የሚያዘጋጀው ለምንድን ነው? Just ከኋላ ያሉትን እስከዛሬ ያወራቸውን ሀሳቦች ተመልከቱ። እንዴት ኢየሱስ በስፍራ ደመደመው። እሺ፣ አሁን አንድ ነገር እናስብ። ክርስትና ምንድን ነው? ለምሳሌ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ሲቀበል ምንድን ነው የሆነው? ምንድን ነው ያገኘው? አዲስ ፍጥረት ሆነ አይደል? ምን አገኘ? አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል ምን አገኘ? ትልቁ የሰይጣን system ሰው ከእግዚአብሔር ጋር የሚኖረውን ህይወትና በምድር ላይ የሚኖረውን ህይወት ለያይቶታል። በምድር ላይ የሚኖረው ኑሮና ከእግዚአብሔር ጋር የሚኖረውን ኑሮ ለያይቶታል። የለያየው በእውቀት ነው። አንዳንዴ የማይገባኝ ቃላት አለ። ለምሳሌ በጣም ሊገባኝ የማይችል ቃል እግዚአብሔር ረዳኝ የሚል ቃል አይገባኝም። እግዚአብሔር ረዳኝ አልረዳውም እኔ ራሱ ምን ማለት እንደሆነ። ምክንያቱም እግዚአብሔር እንዲህ ያደረገልኝ፣ እንዲህ ሰጠኝ፣ እግዚአብሔር በዚህ ስፍራ አስቀመጠኝ፣ እዚህ ወሰደኝ ምናምን የምንላቸው ነገሮች በአጠቃላይ እግዚአብሔር ከራሱ ውጪ ለእኛ ያደረጋቸው ነገሮች የሚመስሉ ድምፅ አላቸው። ከራሱ ውጪ፣ which means እሱ የሆነ ቦታ ቁጭ ብሏል። የሆነ ቦታ አለ። እዛ ቦታ ላይ ሆኖ በሰማይም ይሁን በዙፋኑ whatever it is እኔ ህይወት ላይ የሚያስፈልገኝን ነገር እየሰጠኝ እንደሆነ፣ በሌላ አማርኛ በምድር በምኖረው ኑሮ ላይ እግዚአብሔር እየገባ፣ አንዳንድ ሰዎች እንደሚሉ ጣልቃ እየገባ እያስተካከለ ጥሩ ኑሮ እየሰጠኝ እንደሆነ የሚል አስተሳሰብ አለው። እና እግዚአብሔር በዚህ ሰዓት ላይ ምን እየሰራ እንደሆነ ማሰብ በጣም ቀላል ነገር ነው። ከሚሰራው በላይ በዚህ ሰዓት እግዚአብሔር የሚገርመኝ ነገር ስለ እኔ የሚያስበው ነገር ነው። ለምሳሌ ስራ ቢኖረኝ እግዚአብሔር ስለ ስራዬ ምንድን ነው የሚያስበው? ለምሳሌ ቤት ቢኖረኝ እግዚአብሔር ስለ ቤቴ ምንድን ነው የሚያስበው? ቢዝነስ ቢኖረኝ እግዚአብሔር ስለ ቢዝነሴ ምንድን ነው የሚያስበው? ማንም ሰው ይጸልያል። በሚጸልየው ጸሎት ውስጥ አንድ ታላቅ ሚስጥራዊ የሆነ የሰይጣን አጀንዳ አለ። አሁን እሱን አሳያችኋለሁ። ኢየሱስ ክርስቶስ መጥቶ የገለጠው ሰማያዊ አጀንዳ አለ። ሰማያዊ አጀንዳ አለ። ይህንን አጀንዳ ሰይጣን በታላቅ ጥበብ፣ አድንቄዋለሁ፣ ከሰው ዓይን ሰውሮታል። የዚህ አጀንዳ መገለጥ፣ የዚህ የሰማይ አጀንዳ መገለጥ በሐዋርያት ሥራ ምዕራፍ 2፣ 3፣ 4፣ 5 ድረስ ታገኙታላችሁ። ክርስቲያን የሆኑ ሰዎች አንድ ነገር አደረጉ። ማንም አላዘዛቸውም፣ ማንም አላላቸውም። ያላቸውን ሁሉ እየሸጡ በሐዋርያት እግር ስር አምጥተው ገንዘቡን ያኖሩ ነበር። ምን እያደረጉ ነው ያሉት? ገንዘብ እያዋጡ አይደለም። ቤተ ክርስቲያን ለመስራት ገንዘብ እያሰባሰቡ አይደለም። አንድም ቦታ ላይ ስለ እንደዚህ አይነት ነገር አታገኝም። አምጥተው ገንዘቡን በሐዋርያት እግር ስር ሲያስቀምጡ ማንም ሰው እንደተናገራቸው መጽሐፍ ቅዱስ አይናገርም። በጣም የሚያስፈራውን ሚስጥር ግን የገለጠው ጴጥሮስ ነው። ሲገልጠው ሐናንያና ሰጲራ የሚባሉ ሰዎች መሬት ሸጡ ይላል። መሬት የሸጡት ልክ ሌሎቹ እየሸጡ እንደነበሩ ትርፍ መሬታቸውን ሸጡና ሐናንያ ሚስቱ ስታውቅ የመሬቱን ግማሽ አስቀምጦ ወደ ሐዋርያት ሄደ። ሚስቱ እያወቀች ማለት ነው። ሄደና ጴጥሮስ እግር ስር ገንዘቡን አስቀመጠው። አስተውሉ። ማንም የሸጣችሁ ሙሉን አምጡ ያላቸው ማንም የለም። ስለ ገንዘብ ማሰባሰብም የተወራበት ቦታ የለም። ይህ ሰውዬ የገዛ ንብረቱ ነው። የገዛ ንብረቱን ሸጦ አስራት አይደለም ያመጣው፣ ግማሹን ነው ያመጣው። ከዘንድሮ ጴንጤ ይሻላል። ምክንያቱም አስራትም አይከፍልም። ኢየሱስ ያድናል። ግማሽ ማለት በጣም ብዙ ነው። 5 ሚሊዮን ሸጦ 2 ሚሊዮን 500 ሺህ ብር ነው ይዞ የመጣው። አንድ ሰው 5 ሚሊዮን ብር ቢሸጥ አስራቱን 500 ሺህ ብር ለመክፈል አንጎሉ ነው የሚዞረው። አይደለም 250 2 ሚሊዮን 500 ሺህ ብር። I tell you፣ ምክንያት የሚሰጡ ሰዎች በጣም ይገርሙኛል። በነገራችን ላይ አስራት የታማኝነት ምልክት እንጂ የቤተ ክርስቲያን እርዳታ ገንዘብ አይደለም። የታማኝነት ምልክት ነው። ይሄ ሰውዬ ከታማኝነቱ ብዛት ልበለው ግማሹን፣ ሃሌሉያ፣ በጣም ብዙ ነው። ዳጎስ ያለ ገንዘብ ነው። ይገባል እምል በዚህ ዘመን ቢሆን I tell you በጣም ነው የሚጨበጨብለት። VIP ተብሎ ራሱ የሚቀመጥበት ቦታ ይለያል። ጴጥሮስ እንደ ዘመኑ አገልጋይ አይደለም። የክርስቶስ ሕይወት የገባው ነው። ክርስትና ምን ማለት እንደሆነ ለጴጥሮስ አታስተምረውም። ምክንያቱም አሁን የምነግርህ ሚስጥር ገልጦለት ነው ኢየሱስ ሄደው። ሐናንያ አምጥቶ እግሩ ስር ሲያስቀምጠው ጴጥሮስ አየው። መሬትን ይህንን ለሚያህል ገንዘብ ነው የሸጥከው አለው። የእኔ ጥያቄ አዎ ለምን አለ? አዎ አለ። ለምን? ምን አስዋሸው? ምንም ሊያስዋሸው የሚችለው ምንም ነገር የለም። ግማሹ ነው ማለት ይችል ነበር። ለምን ሙሉን አለ? I don't know። አሁን ነው ሚስጥሩ የሚገባ። ከዛ ቀጥሎ ያለው ያታለልከው የእግዚአብሔርን መንፈስ እንጂ ሰውን ማለት አታለልከው አለው። መንፈስ ቅዱስን ልታታለል መሬቱን ሸጦ ግማሹን ማምጣቱ መንፈስ ቅዱስን ማታለል ነው። እንዲህ እሱ ነው የሚገርመው። መንፈስ ቅዱስን ታታለል ዘንድ ሰይጣን በልብ ለምን ገባ? ሰይጣን በልቡ ገብቶ ነው መንፈስ ቅዱስን ለማታለል የሞከረው። በምን? መሬቱን ሸጦ ግማሹን በማስቀረት። ወየው አጤንኩት ዝም ብሎ ቤተ ክርስቲያኑ ሳየው፣ ሃሌሉያ፣ brother and sisters ከ demon ጋር ነው እየኖሩ ያሉ ማለት ነው። ሰው እኮ እኔ እኮ በዚህ ሰዓት የሚዘገንን ሰዓት እኮ ነው። አራት መሬት እያለው ማለት ነው የሚያማርር ህዝብ እኮ ነው። ማለት አለመስጠቱ ተለምዷል። በጣም ሲያስቸግሩ አልሰጥም ሲሉ የድሮዋ ቤተ ክርስቲያን ጋቢ እስክሪብቶ ምናምን ጨረታ ታወጣለች church። ምክንያቱ አልሰጣሉ። ከዛ ይህንን የሚገዛ እየተባለ እስክሪብቶ በ10,000 ብር ሲሰጥ አይቻለሁ እኔ። ከዛ እነሱ አያዋጣም፣ ምክንያቱም ሁል ጊዜ ጨረታ ማድረግ አትችልም። ስላላዋጣ አሁን ደግሞ ሌላ መንገድ ቀየሱ። ሃሌሉያ፣ ይበዛልሃል ይላል። ስጥ ይሰጣል፣ 100 እጥፍ ታጭዳለህ ይልሃል። ከዛ እሱ አላዋጣ ሲል ለቤተ ክርስቲያን ማሰሪያ ነው። በትምህርተ ጥቅስ ውስጥ አስቀምጡልኝ። ገንዘቡ የሚሰበሰበው ቤተ ክርስቲያን ለመስራት ነው። እና አንዳንድ የሚሸጡ ነገሮችን አዘጋጁ። ይህ ሁሉ process ለምንድን ነው? ሰው አልሰጥ ስላለ። Understand። ከዛ ሄዳችሁ ጠይቋቸው፣ ለምንድን ነው የሚሸጠው በሏቸው። ለቤተ ክርስቲያን ማሰሪያ ነው። በቅንነት ነው የሚነግሯችሁ። ጌታ ኢየሱስ ይባረክ። በታላቅ ቅንነት ቤተ ክርስቲያን ለመስራት ነው፣ ለእግዚአብሔር ስራ ነው የምንሸጠው። አሁን እንመለስና ሐዋርያት ዘመን ላይ ግማሹን ሲሰጥ ነው አጋንንት ገባበት የተባለው። ለምን? ሙሉውን መስጠት ስለነበረበት። ጳውሎስ የሆነ ሰዓት ላይ ብንሞትም ብንኖርም ጌታን ደስ ልናሰኝ እንቀናለን፣ ከኛ አንዳችን እንኳን ለራሳችን የምንኖር የለንም አለ። እኔ አሁን በእውነት ነው የምላችሁ ክርስትና ይሄ እንደሆነ ብነግራችሁ አሁን ምን እንደሚሰማችሁ አላውቅም። በነገራችን ላይ አታለልክ ያለው ማንን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ የት ነው ያለው? በልብ ውስጥ እኮ ነው ያለው። እሱ ውስጥ እየኖረ እኮ ነው። ከመሸጠ በፊት ያንተ ነበር አለው። ስትሸጠውም ያንተ ነው። ለምን አታለልከው? አብሮት ነበረ መንፈስ ቅዱስ። ሲሸጠውም የራሱ ነው፣ ሲቀንሰውም የራሱ ነው። ለምን አታለልከው መንፈስ ቅዱስን? ማታለል ማለት ነው ራሱ መንፈስ ቅዱስን አታለልከው ማለት ምን ማለት ነው? ግማሽ ማስቀረቱ ለምን ማታለል ተባለ? ምክንያቱም ክርስትና ሙሉ መስጠት ስለሆነ። አንድ የማይገባቸው ጥቅስ አለ በነገራችን ላይ፣ ማንም ሊከተለኝ ቢወድ ራሱን ምን ይበል? I'm sorry፣ እኔ ማለት አንጥለው፣ አንደብቀው፣ አንዋሽበት ቃሉ ላይ ራስን ካድ ማለት እኮ ራስን ካድ ማለት ነው። ራስን ምን በለው? ካደው። ብንበላም ብንጠጣም ለጌታ ነው የምንኖረው አለ ጳውሎስ። አየ የሰይጣን ጥበብ ያኔ ነው የጀመረው። ለምን ሐናንያ ማታለል ውስጥ ገባ? አማኑኤልን እየካደ ነው። እግዚአብሔር ከኔ ጋር ነው። የሚያስፈልገውን እንደሚሰጠው መተማመን አልቻለም። የመጨረሻ የክርስትና ውርደቴ ነው። ነገራችን 24 ዓመታት ለምን ተፈተነ? አብርሃም 24 ዓመታት ሊገባችሁ ይገባል። 24 ዓመት፣ 24 ዓመት ማለት አንድ ሰው ተወልዶ 24 ዓመት ሞላው ማለት ዲግሪ እኮ ይይዛል አንድ ሰው። 24 ዓመት ጠበቀው እግዚአብሔርን። የሚመስለን እሱ ነው። እግዚአብሔር አብርሃም ሲጠብቀው እንደነበር፣ ግን እግዚአብሔር ነበር አብርሃምን ሲጠብቀው የነበረው። እግዚአብሔር አብርሃምን እየጠበቀው ነበር። እየጠበቀው የነበረው ተስፋ የገባለትን ቃል ለመስጠት አልነበረም። በነገራችን ላይ ከባዱ እምነት ከእግዚአብሔር መቀበል አይደለም። ከእግዚአብሔር መቀበል ከባድ እኮ አይደለም። ምክንያቱም ሁላችንም ከእግዚአብሔር ተቀብለን ነው፣ ብናቆም ባናቆም ከእግዚአብሔር ያልተቀበለ ማንም የለም። ከባዱ ከእግዚአብሔር መቀበል አይደለም። ከባዱ እግዚአብሔር የሰጠህን መልሰህ ሰጥተኸው ይሰጠኛል ብለህ ማመን ነው። ምክንያቱም the moment የምትፈልገው ነገር እጅ ሲገባ አይን ከእግዚአብሔር ላይ ተነስቶ ያለህ ነገር ላይ ይሆናል።
ያማል መስጠት ማለት አንተ you are Christian እኮ ማለት አሁን እኛ መነጋገር ያለብን እኮ በነ ጴጥሮስ ደረጃ ነው። መስጠት አቅቶ ሳይሆን ግማሹን ቀንሰ መጥተህ ሰይጣን ገባብህ ብዬ ነው መግደል ያለብኝ አንተን። እዛ እንኳን ደረጃ ላይ ልንደርስ የበቃን ሰዎች አይደለን። አፈር በልተናል እኮ። አየህ፣ ክርስትና ምን እንደሆነ ተመልከት። ክርስትና ይሄ ነው። ክርስትና የኔ የምትለው ነገር የለም። ያንተ የሆነው ሁሉ የእግዚአብሔር ነው። ከዛ በኋላ ነው የእግዚአብሔር የሆነው ሁሉ ያንተም የሆነው። ካልኖርከው ዋጋ የለውም። ለምንድነው የምትሰራው? ለምንድነው ገንዘብ የምታስቀምጠው? ለምንድነው የምትለፋው? ለማን ነው የምትኖረው? ለማን ነው የምትኖረው? በነገራችን ላይ ጳውሎስ ስለ ጌቶችና ስለ ባሪያዎች ይናገራል። ባሪያዎች ሆይ አለ፣ ለጌታ እንደምትገዙ በስጋ ጌቶቻችሁ ለሆኑ ተገዙ። ጌቶችስ ጌታ እንዳላችሁ እያወቃችሁ በስራችሁ ላሉት በቅንነት ፍረዱላቸዋል። ለምን? ባሪያም ብትሆን የጌታ ነፃ ነህ፣ ጌታም ብትሆን የጌታ ባሪያ ነህ። ባሪያ ከጌታ የተነሳ ነፃ ነው፣ ለእግዚአብሔር ለጌታ ስለሆነ ጌትነቱ፣ ጌታ ደግሞ ጌታ ስላለው ኢየሱስ ጌታው ስለሆነ የጌታ ባሪያ ነው። ባርነቱን ለጌታ ለባሪያው መልካም በማድረግ ይኖራል። ባሪያ ደግሞ ለጌታው ያለውን ታማኝነት በስጋ ጌታው ለሆነው እየኖረ ያሳየዋል። This is the principle። ብትኖር ለጌታ እንደምትኖር መኖር መቻል አለብህ። አሁን ይህንን ነገር ስነግራችሁ ከባድ demon ነው እየተዋጋኝ ያለው። ምክንያቱም ማንም ሰው ለእግዚአብሔር መኖር ማሰብ እንዲያቅተው ተደርጓል አይምሮ። ጠዋት ስትነሳ የተነሳሁት ለጌታ ነው ብለህ ማሰብ ድንጋይ መፍለጥ ይሻላል። System ኡ እኮ ነው። ልታመሰግን በሚገባ ጊዜ ላይ ታማረራለህ። ለምን? እግዚአብሔርን ከራስ ለይተዋል። አታረግልኝም ወይ ትለዋለህ። እሱ እኮ ከአንተ ጋር ነው ያለው። አብሮክ ነው ያለው። አብሮ እየኖረ ነው ያለው። አብሮ እየወጣ አብሮ እየገባ ነው ያለው። ለዘላለም ከእናንተ ጋር የሚኖረውን መንፈስ ቅዱስ ያ መንፈስ ነው ይዘው እየሄድክ ያለው። እንዲህ አልሆነም ስትለው አብሮክ ነው ያለው። ስታዝን አብሮ ነው ያለው። ስትደሰት አብሮክ ነው ያለው። ለምን ስራዬ ብለህ ትለየዋለህ? ወደ እግዚአብሔር ስትመጣ ስትጸልይ የሆነ ከሆነ ቦታ ወደ ሆነ ቦታ እንደምትቀይር ማሰብ የለብህ። እዛም እግዚአብሔር ነው፣ እዚህም እግዚአብሔር ነው። ከሰው ጋር ቁጭ ብለህ ስታወራ እግዚአብሔር ነው፣ ስትጸልይም እግዚአብሔር ነው። አብሮነቱ አይለያይም። ያንተ አስተሳሰብ ይቀያየራል እንጂ እሱ ያው ነው። እዛም አለ እዚህም አለ። ለዚህ ነው አሁን ቀጣይ ጊዜያችን በጣም ከባድ የሚሆነው። Already ይህንን መሰረት ሰይጣን ድብን አድርጎ ስለመሰረተው ከዚህ በኋላ ህዝብ መሰብሰብ በጣም ቀላል ነው። እንዴት ነው ህዝብ የምትሰበስበው? It's simple። ነገር የሚለውን ነገር ትነግርለታለህ። ምንድን ነው ሀሳቡ? ምንድን ነው የሚፈልገው? በጣም ብዙ ሐሰተኞች ይነሳሉ። ብዙ ድንቅና ምልክት የሚያደርጉ በጣም ብዙ ሐሰተኞች። እነዚህ ሰዎች ታላቅ ምልክታቸው ተስፋቸው ምድራዊ ነው። ሁሉ ጊዜ ስብከታቸውን ስሙ፣ ከምድር ያለፈ አይደለም። ስለ ሰማዩ ሊነግሯችሁ አይችሉም፣ አይችሉም። በቃ they can't። የኢየሱስን ስም ይጠራሉ፣ በስሙ አጋንንት ያወጣሉ፣ በስሙ ተአምራት ያደርጋሉ። የሚነግሯችሁ ግን ስለ ምድራዊው ነገር ነው። ስለ ምድራዊው ነገር፣ እዚሁ ስላለው ነገር። አብዛኞቹ ግን ተታለው ነው። አገልጋዮቹ ራሱ አያውቁ። አገልጋዮቹ ራሱ አያውቁ። ምክንያቱም ኢየሱስ የመጨረሻ የሰጠው ተስፋ አትዘን አለ። ለምን? በአባቴ ቤት ብዙ መኖሪያ አለ። Brother፣ ኢየሱስ የሚያጽናና በሰማይ ስፍራ አለ ብሎ ነው። ኢየሱስ የሚያጽናና እመጣለሁ ብሎ ነው። ለምን? መጨረሻ ሰዓት ላይ ሲሄድ የነገራቸው ነገር በጣም አስፈሪ ነው። በዓለም ሳላችኋል በጣም ብዙ መከራ አለባችሁ። አይዟችሁ፣ መከራውን አሸንፌዋለሁ። አይጥላችሁ፣ ግን መከራ ያሳድዷችኋል፣ ከምኩራባቸው ያወጧችኋል፣ ይሰድቧችኋል፣ ይገፏችኋል።
ከዚህ ሁሉ በላይ እናንተን የሚገድል እግዚአብሔርን የሚያገለግል የሚመስልበት ሰዓት ይመጣል። ይሄ ነው ተስፋው እኮ ምድር ላይ። ኢየሱስ ይሄንን ነግሯቸው ነው የሄደው። ትሰቃያለህ፣ ትንከራተታለህ፣ ከአንድ ሀገር ወደ አንድ ሀገር የምታርፍበት አጥተህ ትዞራለህ ብሎ ነው የሄደው። የሚገርም ትንቢት፣ መከራ ትቀበላለህ የሚል ትንቢት። Wow! በቃ እውነተኛ ጌታ ነው። ትሰደባለህ፣ ትሰደዳለህ። ይሄ ነው የምድር ትንቢት፣ ይሄ ነው በቃ ምድር ላይ የሚነገር ትንቢት ይሄ ነው። ከዚህ ውጪ ሌላ ትንቢት የለም። ሌላው እግረ መንገድን የሚሆንልህ ነገር ነው። በእምነት ነው። እግዚአብሔር በትንቢት የሚያደርግልህ ነገር የለም። በትንቢት የሚሆንልህ መከራ ነው። መከራ ከእግዚአብሔር የሚሰጥ ስጦታ ነው። መከራ፣ ስለ መከራ እግዚአብሔር ይመስገን። ባለፈው ጳውሎስን አሰብኩና አዘንኩኝ። ጌታ ሆይ እኛ ተበድለናል አልኩኝ። ጳውሎስን አሰብኩና ተበድለናል ጌታ እኛ። እነ ጳውሎስ በዛ ሁሉ የመከራ ክብር ውስጥ ነው ያለፉት። የታለ አልኩኝ። መከራው የታለ? መከራው የታለ? ምክንያቱም መከራ የሚሸሽ ሕዝብ ነው ያለው። ሲሰደብ የሚሳደብ፣ ሲገፋ የሚገፋ፣ ሲጠሉት የሚጠላ፣ ሲያሳድዱት የሚያሳድድ፣ ሲረግሙት የሚራገም፣ ሲወስዱበት መልሶ የሚቀማ። ኢየሱስ በለሆሳስ ድምፅ እኮ ማንም እጀ ጠባብን ሊወስድ የሚወድ መጎናጸፊያንም ስጠው አለ። ቲሸርት ከጠየቀ ሸሚዝም ስጠው ማለት ነው። አንዳንዴ ይገርመኛል። አንድ ምዕራፍ እንድትራመድ አንድ ሰው ግድ ቢልህ አለ፣ ሁለተኛውንም አብረኸው ሂድ አለ። አሁን ይህ ትምህርት እውነት እኔ ያስቀኛል። የት ነው ያለው? የት ደብቀነው ነው? የት ቀብረነው ነው? ምህረት የሚያደርግ ጠፋ እኮ። ሁሉም የራሱን ይፈልጋል። የኢየሱስስ የእግዚአብሔርስ? ይገርመኛል። አንዳንዴ እኮ ሰው እግዚአብሔር ሰውን የሚፈልግ አይመስላቸውም። እግዚአብሔርም እኮ ሰውን ይፈልጋል። ጳውሎስ እኮ ለእግዚአብሔር የኖረ ሰው ነው። ለእንጀራው እኮ አልኖረም። ለሚበላው፣ ለሚጠጣው፣ ለሚለብሰው አልኖረም። ለእግዚአብሔር ነው የኖረው። ማን ነው ለእግዚአብሔር የሚኖረው? እግዚአብሔርን ስታገለግለው ትራባለህ፣ ትጠማለህ፣ ልብስ ታጣለህ ያለ የለም። ስደት ግን አለ። መገፋት፣ መሰደብ ግን አለ። ክርስቲያን ብዙ ለመብቱ ባይከራከር መልካም ነው ብዬ አስባለሁ። መብቱ በሰማይ ስለሆነ፣ መብቱ በሰማይ ነው። የምድርን ኑሮ ሕይወቴ ነው የማይል ሰው ማለት ነው ክርስቲያን ነው ማለት። ያለውን ነገር መንግስት በምንም ምክንያት ቢወስድበት እንዴት ዝም አልክ ብሎ እግዚአብሔር ላይ የማይጮህ ሰው ማለት ነው ክርስቲያን ማለት። እውነተኛ ክርስቲያን ሲያጣ ለጌታ የምሰጠው አጣው ብሎ የሚያስብ ክርስቲያን ነው። እውነተኛ ክርስቲያን ሲሰራ ለእግዚአብሔር ነው የምሰራው ብሎ የሚያስብ ክርስቲያን ነው። እውነተኛ ክርስቲያን ሕይወቴ ክርስቶስ ነው የሚል ሰው ነው። ለምን መሰላችሁ? ተስፋው ሰማይ ላይ ያለ እግዚአብሔር የሚባል ስፍራ ነው። እሄዳለሁ፣ አዘጋጃለሁ አለ። ተስፋው ይሄ ነው። እሄዳለሁ ስላለ የሚኬድበት ቦታ ነው እግዚአብሔር። ወደ እግዚአብሔር መሄድ ይቻላል መንገድ ስላለው። እሄዳለሁ፣ ስፍራን አዘጋጅላችኋል። ስፍራን ባዘጋጀውላችሁ ደግሞ እናንተ ከኔ ጋር እንድትሆኑ ድጋሚ መጣና እወስዳችኋለሁ አለ። ምን እላችኋለሁ? እወስዳችኋለሁ። እንዴት ሲባል ምክንያቱም ወደሚሄድበት ታውቃላችሁ፣ መንገዱንም ታውቁታላችሁ፣ የት እንደሚሄድ ታውቃላችሁ። ምክንያቱም እግዚአብሔር ብያችኋለሁ። እሄዳለሁ ስላልኳችሁ ደግሞ መንገዱን ታውቁታላችሁ። አናውቀውም መንገዱ። እዛ እኔ ህይወት ነኝ አለ ኢየሱስ። ህይወት ነው። ህይወት ነኝ። Just አስበው። እኔ ምንድን ነኝ? ህይወት ነኝ። ህይወት ነኝ። ኢየሱስ የምትኖረው ህይወት ነው። ትኖረዋለህ ኢየሱስን። እኔ ነኝ ህይወት አለ። ሰውየው ራሱ person ኡ ህይወት ነው። ከዛ እውነት ምንድን እውነት ነኝ አለ። በዚህ መልኩ ላስረዳችሁ። ውበት ምንድን ነው ላለው ብዙ ጊዜ ቁንጅና የምንለው ነገር ውበት። ሰለሞን ምሳሌ ላይ ሲናገር በጣም ብዙ መልካም ያደረጉ ሴቶች አሉ አለ። ከዛ አንቺ ግን ከሁሉ ትበልጫለሽ አላት። ብዬ ሳሰላስለው ለካ የበለጠችው የምትበልጥ ሆና አይደለም። ሰለሞን ጠቢብ ሰው ስለሆነ መቼም ሲያወራላት ከነበረችው ሴት የሚበልጥ አይነት ስብዕና ያለች ሴት እንዳለች በደንብ ያውቃል። አስተዋይ ነው። ምድር ላይ ያሉትን ሰዎች ሁሉ አይቶ አይደለም እሷ እንደዚህ ያላት። በአጭር ቃል ከሁሉ የበለጠችበት ስለሚወዳት ነው። You see፣ ለሰለሞን በዛን ሰዓት ላይ መብለጥ እውነት የሆነለት አበላልጦ አይደለም። ለሱ እውነት በዛን ቦታ ላይ ፍቅር ነው። አንቺ ትበልጫለሽ። ሰለሞን እውነትህን ነው በለው፣ አዎ ነው የሚልህ። ከዛ መልሰህ ጠይቀው፣ እውነት ምንድን ነው ላንተ? እውነት ፍቅር ነው። በህይወቴ ላይ እውነት የምለው ነገር አለ። የምበላው አይደለም፣ የምጠጣውም አይደለም፣ የምለብሰውም ልብስ አይደለም። ለእኔ እውነት አንድ ሲደመር አንድ ሁለት መሆኑ አይደለም። ለእኔ እውነት ፊዚክስ አይደለም፣ እውነት ኬሚስትሪ አይደለም። ለእኔ እውነት ኢየሱስ ነው። እና ምንም ነገር ብትጠይቀኝ ከመደመር፣ ከማባዛት፣ ከመቀነስ ተነስቼ አይደለም የማወራ፣ ከኢየሱስ ነው የምጀምረው። ለነገሮች ትርጉም የምሰጠው ኢየሱስ በሚባለው እውነት ነው። አስረዳሃለሁ የፈለግከውን ነገር። ምክንያቱም ለእኔ ህይወቴ ላይ እውነት ራሱ ሰውየው ስለሆነ ነው። ሁሉም ሰው ለሚያደርገው ነገር ምክንያት አለው። It's simple። እኔ አንድ ቀን ቁጭ አድርጌ ስለ ጌታ መከርኩት፣ ስለ ህይወት ምን ጥቅም እንዳለው። ነብዩ አለኝ፣ አልፈልገው፣ ዝም ብለህ ነው የደከምከው አለኝ። ጌታ በሚያውቀው እውነቴን ነው የምነግራችሁ። ዝም ብለህ ነው የደከምከው፣ አንተ የምትለውን አልፈልገው። በቃ እንዴ ጥሩ ሰው ሁን ብለህ የምትመክረው ሰው ጥሩ ሰው መሆን ባይፈልግስ መብቱ ነው። የእሱ የሚኖርበት ህይወት ነው። እውነት የሚለው ነገር ነው። እሱ ጋር እውነት አለች፣ የራሱ ራሱ ይፈጠራት ነች። ስለዚህ አየህ፣ ከእንደዚህ አይነት ሰው ጋር ስታወራ ማውራት ያለብህ ስለሚያደርገው ነገር አይደለም፣ ስለሚያደርግበት ምክንያት ነው። የሚጠጣን ሰው ለምን ትጠጣለህ በለው። እዛ ጋ ነው ከሰውየው ጋር ማውራት የምትችለው። ይሄኛውንማ ፈልጎት ነው እያደረገ ያለው። ጠይቀው፣ ምክንያት ምንድን ነው? የዛን ጊዜ አይ የሚጠቅመኝ ስለመሰለኝ ነው ካለ እንደማይጠቅም ትነግረዋለህ። ምን ላድርግ ቸግሮኝ ነው ከብዶኝ ነው ካለ የሚወጣበትን መንገድ ታሳየዋለህ። ነገር ግን አንድ ስለ ሲጋራ የሚያቅ፣ ችግሩን የሚያቅ፣ መዘዙን የሚያቅ ሰው ዶክተር የሆነን ሰው ሲያጨስ ብታየው ሄደህ ምን ትመክረዋለህ? እሱ የተሻለ ይመክርሃል። ወይ ደግሞ የሚሻለው እስቲ ምከረኝ ሲጋራ እንዳላጨስ በለውና ቅዳው ድምፁን መልሰህ አሰማው ይሻላል። ካንተ በላይ ስለራሱ መናገር ብለህ ነው መሄድ ያለብህ። አየህ፣ ከእንደዚህ አይነት ሰው ጋር የምታወራው መጀመሪያ ጠይቀው፣ ሲጋራ የሚያስጨስ ነገር ምንድን ነው በለው። አለው፣ እውነት አለው፣ እውነት የሚለው ነገር አለ።
ስለ ሲጋራ ከማውራት በፊት ሲጋራ እንዲያጨስ ያደረገውን ነገር ጋር አውራ። ያኔ ከሰውየው ጋር ትግባባለህ። የዛን ጊዜ ሰውየውን መረዳት ትችላለህ። ማንም ሰው ያለ ምንም ምክንያት ምንም ነገር ሊያደርግ ስለማይችል እኔ ጋና ምንም ነገር በለኝ፣ ለእኔ እውነት ክርስቶስ ነው። መቼም አትቀይረው። መቼም። በጣም ብዙ አመፀኞች ሰዎች አጋጥመውኛል። ሰጥቻቸው መልሰው ክፉ ያደረጉብኝ ሰዎች አሉ። መቼም ግን መስጠቴን አላቆምም። የምሰጠው ሰው ይለወጣል ብዬ አይደለም። ለኔ የመስጠት እውነቴ ክርስቶስ ነው። አልቀይረው፣ አልቀይረውም። እግዚአብሔርን ለምን ታገለግላለህ በለኝ፣ እውነቴ ክርስቶስ ነው። መከራ ቢመጣ ችግር አላቆምም። ሰላም መረጋጋት አላስጀመረኝም አገልግሎት ወይም መከራ አላስጀመረኝም፣ ገንዘብ አላስጀመረኝም። ያስጀመረኝ ክርስቶስ ነው። ለእኔ እውነቴ እሱ ነው። በምን ታስቀይረኛል? እኔን የያዝኩትን ከማስጣል መሞት ይሻላል። ጳውሎስ ሲናገር ወንጌልን ያለ ደሞዝ እሰብካለሁ፣ በዚህ እመካለሁ አለ። እንድትሰጠኝ ግን አይደለም አለ። ማንም ትምክቴን ከንቱ ከሚያደርግብኝ ብሞት ይሻለኛል። ለኔ እውነት ክርስቶስ ነው። ስለ እርሱ ሁሉ እንጎዳ ተጎዳ፣ ከሰው በታች ሆንክ። Yeah, of course ከሰው በታች ሆኜ ሊሆን ይችላል፣ ተጎድቼ ሊሆን ይችላል። Yes፣ እና ምን ይሁን? ለምን ትጎዳለህ? ለክርስቶስ ነው። እውነቴ እሱ ነው። ምንም ነገር የማደርገው እሱ እውነቴ ስለሆነ ነው። ግን ክርስቶስ you see ህይወቴና እውነቴ ብቻ አይደለም፣ መንገዴ ነው። ክርስቶስ ምድር ላይ የምኖርበት መሳሪያ አይደለም፣ መንገዴ ነው። ክርስቶስን ስትይዝ ህይወት ነው። ክርስቶስን ስትይዘው እውነት ነው። በጣም ትልቁ ሚስጥር ግን ክርስቶስን ስትይዘው መንገድ ነው። መንገደኛ ነኝ እኔ፣ የምሄድበት ቦታ አለ። አየህ፣ ማራቶን የሚሮጡ ሰዎች እስቲ ዝም ብለህ ልብ አድርገህ ተመልከታቸው። በጣም ረጅም ርቀት ስለሆነ በትዕግስት ነው የሚሮጡት። ዕብራውያን ጸሐፊ በፊታችን ያለውን ሩጫ ሩጫ አለውና በትዕግስት እንሩጥ። በምን? በትዕግስት። ለምን? ሮጠ የምትገባበት ቦታ አይደለም ማራቶን። ማራቶን ስትሮጥ መንገድ ላይ ውሃ አለ፣ ትጠጣለህ። ስፖንጅ አለ፣ ውሃ የምታቀዘቅዝት። I tell you፣ ውሃ ልጠጣ ብለህ ግን አትሮጥም። እንደዚህ አይነት ዕቃ ዕቃ እንዳትጮት። ክርስትና እግዚአብሔር በምድር ይባርከኛል ብለህ ጌታ እንዳትቀበል። መንገድ ላይ ካገኘኸው እየሮጥክ ይዘኸው እየሮጥክ የምትጥለው ነገር ነው። ይዘው ቁጭ የት ትቀመጣል? መቀመጫም የለም። ኢየሱስ መንገድ ስለሆነ እየሮጥክ ታነሳዋለህ፣ እየሮጥክ ትጥለው ትሄዳለህ። የሆነ time ላይ መጣልህ አይቀርም። ነገር ግን ውሃም ብታነሳ፣ ስፖንጅ ብታነሳ፣ ፎጣ ብታነሳ፣ ምንም ነገር በምትሮጥበት ሰዓት ብታነሳ የምታነሳው ለአንድ ዓላማ ነው፣ ለማሸነፍ ነው። ለማሸነፍ ነው። ውሃ የምጠጣው ውሃ ለመጠጣት አይደለም። ራሴን የማቀዘቅዘው ራሴን ለማቀዝቀዝ አይደለም። ሁሉንም ነገር የማደርገው ለማሸነፍ ነው። መንገድ ነው ማለት ይሄ ነው። አየህ፣ እዚህ ጋር ስቦ እዚህ ጋር ስላለው ውሃ መንገድ ላይ እየሮጥክ አንስተህ እየሮጥክ ለምትጥለው ነገር ዓይንህን ትኩረትን እንዲስብ እያደረገ ከሆነ ያ ሰው የእግዚአብሔርን ፍቃድ እየፈጸመ አይደለም። ይህ አገልጋይ ከመንገድ እያሳተ ነው። ከመንገድ እያሳተ ነው። ለምን? ኢየሱስ መንገድ ስለሆነ የምትሄድበት ነው፣ ሩጫ ነው። የምትደርስበት ቦታ አለ። ና እዚህ ጋር እንዴት ትቀመጣለህ? እንዴት ቁጭ ትላለህ? እየሮጥክ እንዴ? መድረስ ያለበት time አለ እኮ። መድረስ ያለበት ቁጭ አይባልም። ምንም ነገር የምታደርገው እየሮጥክ ነው። ማራቶን ላይ ምንም ነገር የምታደርገው እየሮጥክ ነው። ነገር ግን በትዕግስት እየታገስክ ዳገቱን እየታገስክ፣ ቁልቁለቱን እየታገስክ፣ ሙቀቱን እየታገስክ ለምን? ኢየሱስን ከያዝከው ህይወትና እውነት ብቻ አይደለም፣ መንገድ ነው። መቆም የለብህም። ስለ ምድር አታስብ። ስለ ምድር ቁጭ ብለህ የምታስብ የምትጨን እግዚአብሔር አልባረከኝም፣ አልሰጠኝም፣ አላረገልኝም የምትል ከሆነ ረስተዋል መንገድ መሆኑን። ስለ ምንም ነገር ማውራት ያለብህ እየሮጥክ ነው። እንደ ዋና አታስበው። መንገድ ላይ ይዞ መንገድ ላይ የምጥለው ነገር በስሜ መኪና በገዛ ስሞት ይቀየራል፣ ሌላ ሰው ይዘዋል። ባላደራ ነኝ። 10 ዓመት ከሆነ ይህን ቤት ለ10 ዓመት ተጠቀምበት ነው ያለኝ መንግስት። ስትሞትስ ልጄ ወይ ሌላ ሰው ይወስደዋል። ይዤ አልሄድም። እዚሁ ነው ጥዬ የምሄደው። እዚህ የራሴን ነው የምትለው የለም፣ የራሴ የለም፣ ጊዜያዊ ነው። ጥለው ነው የምትሄደው ሳትወድ በግድ። እና እዚህ ለጊዜያዊው ምን አፍጨረጨረ እንዴ? ኢየሱስ ያድናል። በቃ የሚያስፈልግን እንደሚሰጥ ቃል ገብቶልሃል። አንተ ግን የምትሄድበት መንገድ እንዳለ መርሳት የለብህም። እያንዳንዱ የህይወት መስመር ላይ የኑሮ መስመር ላይ የሚመጣው ወይ ከመንገድ ሊያስት ነው ወይ በመንገድ ላይ ሊረዳህ ነው። እንዳትረሳ። አንድ ነገር አስተዋልኩኝ፣ በእውነት በጣም በጣም ትልቅ ነገር አስተዋልኩኝ። ኢየሱስ ክርስቶስ መንግስትን ይዞ ሲመጣ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። በጣም የሚገርመኝ ነገር ለእግዚአብሔር መንግስት መኖር ለካ ሁሉንም ነገር ይጠይቃል። የምትበላውን፣ የምትጠጣውን፣ የምትለብሰውን፣ የምታገኘውን፣ የምታጣውን ሁሉንም ነገር መንግስት እንዳለ ማሰብ አለብህ። በነገራችን ላይ የኢትዮጵያ መንግስት ምንም ስራ ውስጥ ግባ ደስ ነው የሚለው ስትሰራ። ለምን? ግብር ስለምትከፍል ይረዳል፣ ያበድርሃል፣ የስራ ፈጠራ ያበረታታል። ለምን? ሀገር ያድጋል። ከግለሰብ ጉዳይ የለውም መንግስት፣ ምንም ነው ጉዳይ የሌለው። የእግዚአብሔር መንግስት የሚለየው በዚህ መንገድ ብቻ ነው። እግዚአብሔር ከግለሰብ ጋር ነው ጉዳዩ። ነገር ግን መርሳት የሌለባችሁ ነገር ምንም ነገር ስታደርጉ ለመንግስቱ እንድትኖሩ ነው የሚፈልገው። ለመንግስቱ እንድትኖሩ፣ that is it principle። ከዛ ውጪ የሚያስኬዳችሁና የሚያሳስባችሁ ነገር በአጠቃላይ ከሰይጣን ነው። ምክንያቱም የኢየሱስ ተስፋ ትልቁ ተስፋ ላይ ነው ያለው፣ እየጠበቀን ነው ያለው። እዚህ ምንም የለም። ምንም ነገር ስላችሁ ምንም እዚህ ምድር ላይ የለም። ይህንን ግን ማወቅ ስላልቻለ ቶማስ አንድ ጥያቄ ጠየቀ። አናቀውም አለ። አናቀውም። እኔ ነኝ አለ። እኔ ነኝ። በእኔ በቀር ወደ አብ የሚሄድ ሰው በቃ እየሄድን ነው ማለት ነው። ወደ አብ መንገዳችን ነው፣ መንገዳችን ነው። ከዛ በኋላ የደመደመው በዚህ ነው። ትንሽ መደምደም፣ እኔን ብታውቁኝ አለ አባቴን ምን ትላላችሁ? ታውቃላችሁ። እኔን ብታውቁኝ አለና አባቴን ታውቁታላችሁ። ካሁንም በኋላ ታውቁታላችሁ። ስለዚህ አሁን ኢየሱስ ተገልጧል። ኢየሱስ የተገለጠው በዚህ መልኩ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ኢየሱስ መንገድ ነው። የዚህን ሰዓት ላይ ካሁን ጀምሮ ከየትኛው ሰዓት ላይ ኢየሱስ ሕይወት፣ እውነት፣ መንገድ ከሆነበት ሰዓት ጀምሮ አብን ታየዋል። ካሁን ጀምሮ አለ። Wow! አብን ታዩታላችሁ። ክብር ለጌታ ይሁን። በጣም የሚገርመኝ ዓለማውያን እንኳን ሲገባቸው ሁሉ ከንቱ ነው፣ ሁሉ ኃላፊ ነው ይላሉ። ሲገባቸው ሁሉ ከንቱ ነው፣ ሁሉ ኃላፊ ነው። በጣም የሚገርመኝ ገንዘብ ምንም አይጠቅምም የሚሉ ሰዎች ቢሊዮነር ናቸው። ውበት ምንም አይሰራም የሚሉ ሰዎች በጣም ቆንጆ ናቸው። ለምን ይመስላችኋል? ድሃ ሰው ገንዘብ ምንም አይጠቅምም ቢል ማን ይሰማዋል? ማን ሊሰማው ይችላል? ድሃ ስለሆነ ነው ትላለህ። ቢል ጌትስ ነው ግን ገንዘብ ዋጋ የለውም አለ።
Money doesn't matter፣ ገንዘብ ዋጋ የለውም አለ። አንጀሊና ጆሊ ውበት ምንም አይሰራም አለች። ደስ ሲሉ እንደዚህ ናቸው ዓለማውያን፣ እንደዚህ ናቸው። በቃ ይደርሱና ገንዘብ ምንም አይሰራም ይላል። ቢሊዮነር ነው። የሚገርመኝ ገንዘብ ምንም አይሰራም ብሎ ግን ገንዘቡን አልጣለም። Still ቢሊዮነር ነው። አየህ፣ ድሃ እንድትሆን ነው የሚፈልገው እሱ። እግዚአብሔር ይገስጽ። አደገኛ አጋንንት እኮ የሚጠቀመው እነሱን እኮ ሰው ተስፋ እንዲቆርጥ ያደርጋሉ። የበታችነትና የበላይነት ሰፍኖ እንዲኖር የሚያደርጉት እነሱ ናቸው። ክርስትና እኮ ነው እሱን የሰበረው። ምክንያቱም ማንም ከፍ ማለት የሚፈልግ ዝቅ ይበላል። በዓለም ያሉ የበላዮቻቸው በበታቾቻቸው ላይ ይሰለጥኑባቸዋል። በእናንተ ዘንድ እንደዚህ አይደለም አላቸው ኢየሱስ። በእናንተ ዘንድ ማንም ከሁሉ የበላይ መሆን የሚፈልግ አለ የሁሉ አገልጋይ ይሁን። አየሽ፣ ቅድድማችን ወደ ታች ነው፣ ወደ ላይ አይደለም። ክርስትና እሱ ነው። እንደ ዓለማውያን ነው የሚሽቀዳደሙት። ብዙ ብር ለማግኘት አይደለም፣ ብዙ ብር ለመስጠት ተሽቀዳደም። ብዙ ለማግኘት አይደለም፣ ብዙ ለማጣት ነው መሽቀዳደም ያለብህ። ኢየሱስ reverse አድርጎት ነው የሄደው። ክርስትና ወደዚህ ነው ነው ያለው። ስጥ ይሰጣል፣ አጠራቅም ይበዛልሃል፣ ስጥ ይሰጣል ይበዛልህማል። Reverse ነው ያደረገው። ሩጫችሁን አስተካክሉ። ዓለምን እርሷት፣ እናንተን አትጠቅምም፣ ኢየሱስንም አልጠቀመችም። ሰው የሚበላውና የሚለብሰው ካለ ይበቃዋል አለ ጳውሎስ። በእርግጥ ያለኝ ይበቃኛል ለሚል ሰው እግዚአብሔርን ለመምሰል ትልቅ ማትረፊያው ነው አለ። ታተርፋለህ ያለኝ ይበቃኛል የምትል ከሆነ። ደስ ይለኛል። ኢየሱስ ጌታ ነው። ምክንያቱም ማንም ሰው ገንዘብ ማግኘት ካለበት ለመንግስቱ ነው የሚያገኘው። ማግባት ባለበት ሰዓት ያገባል። አላገባ እንደሆነ ማግባትን አትሻለ። ለምን? ለማግባት time አለው። ለማግባት time አለው። አትጨነቃል። ጊዜው አጭር ነው። ያገባ እንዳላገባ፣ ያላገባም እንዳገባ፣ የሚነግድ እንደማይነግድ፣ በዚህ ዓለም ገንዘብ የሚሰራ እንደማይሰራ ይሁን አለ። Reverse አድርገው ለመስጠት ነው መሽቀዳደም ያለብን። ክርስትናን በዚህ ላይ መስርቶት ነው ኢየሱስ የሄደው። ስለዚህ መደምደሚያው የኢየሱስ ንግግር ይህ ነው። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል። እግዚአብሔር ሕይወት ነው። እንጸልይ። እግዚአብሔር ይባርካችሁ። በመውጣት እግዚአብሔር ይባርካችሁ። በመግባት እግዚአብሔር ይባርካችሁ። እውነትን በማሳወቅ እግዚአብሔር ይባርካችሁ። ቃሉን በመግለጥ እግዚአብሔር ይባርካችሁ። በነገር ሁሉ እግዚአብሔር ይባርካችሁ። ከኔ ጋር እንደዚህ በሉ፣ እግዚአብሔር ሕይወቴና የዘመኔ ርዝመት ነው። አንተንም ልወድህ ልጠባበቅህ ቃልህንም ልሰማ መርጫለሁ።